እንኳን አደረሰን፣ እንኳን አደረሳችሁ። በዓሉ የሰላም፣ የጤና፣ የፍቅር፣ የደስታ ያድርግልን ሁላችንም። ከኢትዮጵያ የጃንደረባ ትውልድ ጋር የተገናኙትን ቪዲዮዎች እንዲሁም ደግሞ ሌሎች አስተማሪ ቪዲዮችን ሰብሰብ አድርጌ ይዤ መጥቻለሁ። ዛሬ ምንም የማወራው ነገር የለም።
በጣም ነው ያዘንነው። ትላንትና ቦሌ መድኃኔዓለም ቤተክርስቲያን ላይ የአእላፋት ዝማሬ እንደተካሄደ ሁላችንም የምናውቀው ነውና አንዳንድ ቪዲዮዎችንና ፎቶዎችን ካየን በኋላ ብዙ የኦርቶዶክስ ተዋሕዶ እምነት ተከታዮች አዝነናል። በጣም ማለት ነው።
በቀጥታ ወደ ቪዲዮቻችን ነው የምናመራው። ውድና ክቡራት ቤተሰቦቻችን ታዲያ እናንተ like ና share እያደረጋችሁ ቢያንስ like ኡ ከ1000 በላይ እንዲያልፍ አድርጉልኝ። በዓሉ እንዴት ተከበረ፣ የት የት ተከበረ የሚሉትንም ሰፋ አድርገን ይዘን መጥተናል። በተለይ የአእላፋት ዝማሬ የ2017 የነበረውንም ሂደት ዝማሬዎችንም ይዤ መጥቻለሁ። በዓለ ንግሱም እንዴት እንደነበረ የማሳያችሁ ነው የሚሆነው። ሁላችሁም እንኳን አደረሰን አደረሳችሁ የተባባላችሁ ይህንን ለመላ ኦርቶዶክሳውያን እንዲዳረስ 1000 like ያስፈልጋል። 1000 like አድርጉልኝ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተ የኛም ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን የማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ ውድ ቤተሰቦቻችን? እንዴት ቆያችሁ? እንዴት ሰነበታችሁ? በቀጥታ ወደ መረጃዎቻችን ነው የምናመራው። ምንም ማውራው ነገር የለም። ቪዲዮ ብቻ ነው ማሳያችሁ። እናንተስ like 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 ያደረጋችሁ ሀሳብ የሰጣችሁ አብራችሁን ቆዩ። እንኳን አደረሳችሁ በድጋሚ። በዓሉ የሰላም፣ የጤና፣ የፍቅር ደስታ ያድርግልን። ሰላም ሀገራችንን ቤተክርስቲያናችንን ፍቅር ያድርግልን፣ ይምላልን። ወደ ቪዲዮቹ አመራው።
ዘበእንቲአሃ ለቤተ ክርስቲያን።
ዘበእንቲአሃ ለቤተ ክርስቲያን።
ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ሃሌሉያ።
ወደ ቀጣይ መረጃ አለፍ። አስገራሚው የአእላፍ ዝማሬ ክስተት። የአእላፋት ዝማሬ በአዲስ አበባና ድሬዳዋ ከተሞች በደማቅ ሁኔታ ተከብሯል። የልደት በዓልን በማይገባ ቦታ የሚያሳልፉ በእግዚአብሔር ቤት ሆነው እንዲያሳልፉ ለማድረግ ዓላማ ያነገበው የዝማሬና የምስጋና መርሃ ግብር በሺዎች በተገኙበት በደማቅ ሁኔታ ተከብሯል። የአእላፋት ዝማሬ ምስጋና መርሃ ግብር በአዲስ አበባ ቦሌ ደብረ ሳሌም መድኃኔዓለም ካቴድራል ተካሂዷል። የምስጋና መርሃ ግብሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስና ብፁዓን አበው ሊቃነ ጳጳሳት በተገኙበት ነው የተካሄደው። በምስጋና መርሃ ግብሩ ላይ በሺዎች የሚቆጠሩ የእምነቱ ተከታዮች ተገኝተዋል። ይህ የዝማሬና የምስጋና መርሃ ግብር የልደት በዓልን በማይገባ ቦታ የሚያሳልፉ በእግዚአብሔር ቤት ሆነው እንዲያሳልፉ ለማድረግ ዓላማ ያነገበ ነው። ባለፈው ዓመት በአዲስ አበባ የጀመረው ይህ ዝማሬና ምስጋና መርሃ ግብር ዘንድሮ ድሬዳዋን አካቶ ተካሂዷል። በድሬዳዋ ከተማ አእላፋት የተሳተፉበት የአእላፋት ዝማሬ መርሃ ግብር በለገሃር አደባባይ ተከናውኗል። ይህ ዘንድሮ ለሁለተኛ ጊዜ የተከናወነው መርሃ ግብር ከአምናው የላቀ የምዕመን ቁጥር የተገኘበት እንደሆነ በስፍራው በመገኘት ለመገንዘብ ችለናል። የአእላፍ ዝማሬ መርሃ ግብር በጃንደረባው ማህበር መዘጋጀቱን የታወቀው።
በጣም ነው ያዘንነው። ትላንትና ቦሌ መድኃኔዓለም ቤተክርስቲያን ላይ የአእላፋት ዝማሬ እንደተካሄደ ሁላችንም የምናውቀው ነውና አንዳንድ ቪዲዮዎችንና ፎቶዎችን ካየን በኋላ ብዙ የኦርቶዶክስ ተዋሕዶ እምነት ተከታዮች አዝነናል። በጣም ማለት ነው።
በዚህ ነገር ያዘንነው ዘንድሮ ብቻ አይደለም። በጣም ያዘንነው ይሄ ነገር በመደገሙ ነው። ምክንያቱም አምናም በተመሳሳይ አንዳንድ ቪዲዮዎችንና ፎቶዎችን አይተን በጣም ነው ያዘንነው። በጣም ማለት ነው። 100% እርግጠኛ ነኝ በዚህ ጉዳይ ያዘንኩት ኦርቶዶክሳዊ እኔ ብቻ እንዳልሆንኩ። ነገር ግን በዚህ ጉዳይ አምና አዝነን አልፈናል። ዘንድሮም አዘንን። ድጋሚ ለቀጣይ ዓመት ደግሞ በዚህ መልኩ መቀጠል አለበት ብዬ አላስብም። ለበጎና ለሚጠቅም ነገር እስከሆነ ድረስ ያዘንበትን ጉዳይ ግዴታ ማሳወቅ አለብን ብዬ አስባለሁ። ስለዚህ ይህንን ቪዲዮ ባካችሁ ለአእላፋት ዝማሬ አዘጋጅ ለሆኑት ለነዲያቆን ሄኖክ ኃይሌ እንዲደርስ እባካችሁ አድርጉልን፣ እባካችሁ። እና ጉዳዩ ምንድን ነው? እንደምታውቁት ቦሌ መድኃኔዓለም ቤተክርስቲያን ላይ ከህፃን እስከ አዋቂ፣ ሴት ወንድ፣ እናት አባት ሳይባሉ ማለት ነው፣ ጠጠር መጣያ ጠፍቶ ሁሉም ነጭ ለብሰው ጧፋቸውን ይዘው እንደዛ ሲዘምሩ ስናይ አምናም ዘንድሮም እጅግ ያዘነው በዛ የመንፈሳዊ ማዕድ ላይ ባለመካፈላችን ነው። የዛ ህብረት ተካፋይ ባለመሆናችን በተለይ ከአዲስ አበባ ውጭ ያለን የኦርቶዶክስ ተዋሕዶ እምነት ተከታዮች እጅግ አዝነናል። እንደውም አዝነናል ከሚለው ቃል ይልቅ በጣም ቀንተናል የሚለው ቃል ይገልጸናል ብዬ አስባለሁ። የመንፈሳዊ ቅናት ማለት ነው። እንደዛ ነጭ ለብሳችሁ ጠጠር መጣያ ጠፍቶ ሴት ወንድ፣ ሕፃን፣ አዋቂ፣ እናት አባት ሳይባል ማለት ነው ጧፋችሁን ይዛችሁ እንደዛ በህብረት ስትዘምሩ ለሚያያችሁ አይደለም የሌላ እምነት ተከታይን ኦርቶዶክሳዊን ታስቀናላችሁ። ኦርቶዶክሳዊ ማለት ነው። እንዴት እንደምታስቀኑ ማለት ነው። ምን ነው እኔም በዛ ቦታ ሆኜ ልክ እንደነሱ ነጭ ለብሼ ጧፍ ይዤ በዘመርኩ ያላለ የኦርቶዶክስ ተዋሕዶ እምነት ተከታይ ያለ አይመስለኝም። እነዚህን ቪዲዮዎች እያየ ማለት ነው። ስለዚህ መፍትሄ እንፈልጋለን ለቀጣይ ዓመት በተለይ ከአዲስ አበባ ውጭ ክፍለ ሀገር የምንኖር ኦርቶዶክሳውያን መፍትሄ እንፈልጋለን ከአእላፋት ዝማሬ አዘጋጆች። እና በየዓመቱ የቦሌ መድኃኔዓለሙን የአእላፋት ዝማሬ እያየን ባለመገኘታችን እያዘንን፣ በዛ መርሃ ግብር ላይ በተገኙ ኦርቶዶክሳውያን ደግሞ እየቀናን፣ መንፈሳዊ ቅናት ማለት ነው፣ መቀጠል አንፈልግም። እኛም ተካፋይ መሆን ስለምንፈልግ የዚህ የአእላፋት ዝማሬ አዘጋጅ የሆናችሁ እንደው በጎ ፍቃዳችሁ ቢሆን ይህንን የአእላፋት ዝማሬ መርሃ ግብር ሀገር አቀፋዊ እንድታደርጉልን እንፈልጋለን። ልክ እንደ ጥምቀት፣ እንደ ደመራ በየሀገሩ ተሰብስበን በመላው ሀገር የምንገኝ ኦርቶዶክሳውያን እንደምናከብር ሁሉ የሚዘመሩ መጠናት ያለባቸውም ዝማሬዎች ከሆኑ ለመላው ሀገሪቱ ላሉ ኦርቶዶክሳውያን ተበትኖ በያለንበት ሀገር በአንድ ደብር እኛም ተሰብስበን ነጭ ለብሰን እንደናንተ የአእላፋት ዝማሬን መዘመር እንፈልጋለን። ስለዚህ እባካችሁን ይህንን የአእላፋት ዝማሬ መርሃ ግብር ሀገር አቀፋዊ ያድርጉልን፣ እኛም ለቀጣይ ዓመት እንድንሳተፍ እርዱን ለማለት ነው። እርግጠኛ ነኝ ይሄ ጥያቄ የኔ ብቻ አይደለም። በጣም ብዙ ኦርቶዶክሳውያን በተለይ ከአዲስ አበባ ውጭ ያለን እንዲሆን የምንመኘው ነገር ነውና እባካችሁን የአእላፋት ዝማሬ አዘጋጆች ለቀጣይ ዓመት ሀገር አቀፋዊ አድርጋችሁት እኛም በያለንበት ሀገር ሆነን የዚህ መንፈሳዊ ማዕድ ተካፋይ፣ የዚህ ህብረት ተካፋይ እንድንሆን እርዱን ለማለት ነው። እና ይሄ ጥያቄ የኔም ጥያቄ ነው የምትሉ የኦርቶዶክስ ተዋሕዶ እምነት ተከታዮች፣ ቀጣይ ዓመት እኛም ባለንበት ሀገር የአእላፋት ዝማሬ መዘመር እንፈልጋለን የምትሉ ይህንን ቪዲዮ share share አድርጋችሁ አድርሱልን። በመጨረሻም ለኦርቶዶክስ ተዋሕዶ እምነት ተከታይ ላልሆናችሁ ትላንትና በቦሌ መድኃኔዓለም በመዝሙር ያስተላለፉት አንድ መልእክት አለ ለእናንተ ማለት ነው። አዳምጡት።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያየ አህጉር የምትገኙ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በሕመም ምክንያት በየጸበሉና በየሆስፒታሉ ያላችሁ፣ እንዲሁም የሕግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት በሙሉ፣ በምሉእ ፍቅሩ ሰውን ከባርነት ወደ ነጻነት ለመመለስ በሥጋ ሰብእ የተወለደው ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ እንኳን ለ2017 ዓመተ ምህረት የልደት በዓል በሰላም አደረሰን አደረሳችሁ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ለዘሠምሮ ለሰብእ። ክብር በሰማያት ለእግዚአብሔር ይሁን፣ በምድርም እጅግ ለወደደው የሰው ልጅ ሰላም ይሁን።
ሉቃስ 2 ቁጥር 10። ይህ ቃለ ሰላም በጌታችን ዕለተ ልደት የተነገረ ነው። ቃሉ የተነገረው እንዲሁ እንደ ተራ ነገር ሳይሆን በቃለ መዝሙር እየተደጋገመ ነው። የተዘመረውም በምድራውያን ደራሲዎች ሳይሆን በሰማያውያን መላእክት እግዚአብሔር ነው። የያዘው መልእክትም ሰማያውያንና ምድራውያን ሁሉ ያካለለ ነው። የመልእክቱ ገዢ ሐሳብም አምላክ ከሰውነታችን ጋር ባለመለያየት፣ ባለመጠፋፋት፣ ባለመቀላቀል፣ ባለመዋዋጥ፣ ባለመለዋወጥና ያለ ባዕድና አንድ አካል፣ አንድ ክዋኔ፣ አንድ ጠባይ ሆኖ በተዋህዶ ተገልጸዋልና እግዚአብሔር ይክበር ይመስገን። የተዋህዶውም ምስጢር ሰላም ያሰፍናልና እግዚአብሔር ሰውን በእጅጉ መውደዱ ከዚህ ተዋህዶ አውቀናል የሚል ነው። በእርግጥም እግዚአብሔር ሰውን ለመውደዱ ከዚህ የበለጠ ማሳያ ወይም ማስረጃ የለም። እንከን የለሽ ንጹሕ አምላክ የእኛን ኃጢአተኛ ሰውነት አካል አድርጎ ተወለደ ሲባል ላስተዋለው ሰው ምንኛ ቢወደን ነው የሚለውን ጥልቅ አድናቆትን ያጭራልና ነው። ይህ ብቻም አይደለም። በዚህ ነገረ ተዋህዶ ምክንያት ሰውነታችን አምላክ ሆኖ በመንበረ ጸባዖት እንዲቀመጥ መብቃቱ የደህንነታችንና የክብራችን ከፍታ ምን ያህል አስተማማኝ ደረጃ ላይ እንደደረሰ መንፈሳችን በአንክሮ ይረዳዋል። ድምር ውጤቱም በእግዚአብሔርና በሰው መካከል ፍጹምና አስተማማኝ ሰላም መፈጠሩን ያስረዳል። ሰማያውያኑ መላእክተ እግዚአብሔር በመዝሙራቸው ያበሰሩን ይህንን ብስራት ነበረ። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ እኛ ክርስቲያኖች እግዚአብሔር ፍቅር ነው፣ እግዚአብሔር በእጅጉ ይወደናል ስንል እንዲሁ ከሜዳ ተነስተን አይደለም። በበደላችን እና በኃጢአታችን ሳይጸየፈን ሰውነታችንን በረድኤት ወይም በኅድረት ያይደለ በኩነት ተዋህዶ ወደ አምላክነት ደረጃ ከፍ ስላደረገው ነው እንጂ። እግዚአብሔር በዚህ ፍጹምና ምሉእ ፍቅሩ ሰውነታችንን በመንበረ ጸባዖት አስቀምጦ መላእክት ሳይቀር ፍጥረታትን በሙሉ እንድንገዛ አድርጎናል። ምክንያቱም መላእክት በዕለተ ልደት የዘመሩለት በተዋህዶ አምላክም ሰውም ለሆነ ለቤተልሔሙ ሕፃን እንጂ ለመለኮት ብቻ አልነበረምና ነው። የዕለተ ልደት መዝሙር ዛሬም በሰማያትም ሆነ በምድር በተዋህዶ ሰው የሆነ፣ በተዋህዶ ሰውም አምላክም የሆነ አንዱ ኢየሱስ ክርስቶስ ይመለክበታል፣ ይመሰገንበታልም።
የሰማዩና የምድሩ እርቅ ወደ ኋላ ላይመለስ ለአንዴና ለመጨረሻ ጊዜ በዚህ ተከናውነዋል። የእግዚአብሔር ፈቃድ የሰውም አዋጭ ምርጫ ይህ እርቅ ተጠብቆ እንዲኖር ነው። ያለ እርቅ ሰላም ሕይወት የለውምና። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ የእግዚአብሔር ክብርና ሰላም በእጅጉ የተሳሰሩና የተቆራኙ ናቸው። እኛ እግዚአብሔርን ካከበርነው፣ ካዳመጥነው፣ ከታዘዝነውና ከተከተልነው ሰላም አለ ማለት ነው። ለሱ ካልታዘዝንና እሱን ካላከበርን ግን ዘላቂ ሰላምን ማግኘት ፈጽሞ የማይታሰብ ነው። ምክንያቱም ሰላምን ጨምሮ መልካም ነገር የሆነው መልካም ነገር ሁሉ ያለው በእግዚአብሔር እጅ ነውና። ዛሬ በሁሉም የዓለማችን ማዕዘን የሚታየው የሰላም መደፍረስ እግዚአብሔርን ካለማክበራችንና ለሱ ካለመታዘዛችን የተነሳ እንደሆነ መዘንጋት የለብንም። ዓለም ከእግዚአብሔር ቃል ርቃ ለመሄድ በእጅጉ እየኳተነች ነው። በዚህ ችግሯ፣ በዚህ አጉል ተግባሯ ደግሞ እግዚአብሔር ለስጋትና ለጉስቁልና አሳልፎ እየሰጣት ነው። እግዚአብሔር በምስጢረ ሥጋዌው ቢታረቃትም እርቅን ማክበር አቅተዋታል። ይህንን የእግዚአብሔር ጸጋ ችላ ብላ የምታደርገው ሩጫ የትም ሊያደርሳት እንደማይችል ብታውቅና በንስሐ ብትመለስ እጅግ ተጠቃሚ ትሆናለች። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ የእግዚአብሔር ቃል እናንተስ ከማይጠፋ ዘር ተወለዳችሁ ብሎ ተስፋውን እንደነገረን የምድባችን ከማይጠፋ ዘር ይሆን ዘንድ ክርስቲያኖች የሆን ሁላችን በአእምሮ ጎልብተን በስነ ምግባር አምረን ጤናማ ሕይወትን ልንመራ ይገባል። የአምላካችንን በዓለ ልደት ስናከብር ነገረ እግዚአብሔርን፣ ነገረ ፍቅርን፣ ነገረ እርቅን፣ ነገረ ሰላምን በማህበረሰባችን የማስረጽ አጀንዳ ይዘን ልናከብር ይገባል። ጠቡ፣ ጥላቻው፣ መለያየቱ፣ መጠፋፋቱ ለወንድሜ ከማለት ይልቅ ለኔ ለኔ ማለቱ ሲጎዳን እንጂ ሲጠቅመን አላየንም። አሁንም ወደ ልባችን እንመለስና በፍቅር፣ በእርቅና በእኩልነት፣ በስምምነትና በወንድምነት ወደሚገኝ አንድነት እንምጣ። የልደቱ መዝሙር ያስተማረን ይህንና ይህን ብቻ ነው። በሌሎቹ ክፍለ ዓለማት እንዲሁ እንደሆነው ሁሉ፣ በሌሎቹ ክፍለ ዓለማት እንደሆነው ሁሉ በሀገራችን የተነሳው የተከሰተው አላስፈላጊ ጦርነት ወይም ግጭት ብዙዎችን አሳጥቶናል። ብዙዎችንም ከቤት ንብረታቸው አፈናቅሎ ሜዳ ላይ ፈሰው የሰቆቃው ኑሮ እንዲገፉ አድርጎብናል። የሀገር ሀብትም እንዲወድም ሆኗል። ልጆቻችን፣ ምን አለ ከእንግዲህ ወዲህ ቢበቃንና ምድሪቱን የሰላም አየር እንድትተነፍስ ብንፈቅድላት፣ ይህ የወቅቱ
በተለይ ላይ እንዳለ ሆነን ዛሬ የምንለው አጠቃላይ ዓመተ ምሕረቱን እንደ አንድ ቀን በማድረግ ነው። የዓለም ሁሉ ቤዛ ዛሬ ተወለደ የምንለው። ስለዚህ ሁላችሁም ለእኛ ቤዛ ሆኖ የተሰጠውን ክርስቶስን እልል በማለት በአንደበታችሁ በእጃችሁን በማጨብጨብ አመስግኑ።
የተወዳችሁ ቤተሰቦቻችን የዛሬ የቪዲዮ መረጃዎቻችን እኚህን ይመስላሉ። Like አድርጋችሁ ስለምትከታተሉን እስከ መጨረሻም አብራችሁን ስለምትሆኑ ደስ ያሰኘኛል። በእውነት ሀሳብ አስተያየቶቻችሁን ዛሬም ድረስ እንዳይለይን ስጡኝ ለማለት ወዳለሁኝ። እኔ በሌሎች የቪዲዮ መረጃ ማስረጃዎች የምመለስ ይሆናል። ሁል ጊዜ ያሮስን የመጀመሪያ ምርጫ ስለምታደርጉም ጭምር በእጅግ እናመሰግናለን። ወዳችሁ ፈቅዳችሁም ስለምትከታተሉን like፣ share ማድረጋችሁ እንዳይረሳ። በዩቲዩብ በቲክቶክ ተከታተሉን። ፌስቡክና ቴሌግራምንም አማራጭ አድርጉ። ተሰነባበትኩኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።